ራያ ላይ የተለኮሰው እሳት በወልቃይት እንዳይደገም ተሰግቷል። በአራት አቅጣጫ ወደ ወልቃይት የቀረበው የህወሓት ጦር ካሁን አሁን ተከዜን ተሻግሮ ሊገባ ነው በሚል ትኩሳቱ እጅጉን ጨምሯል። ጸረ አውሮፕላንን ጨምሮ ታንክና መድፉን ተከዜ አፍንጫ ስር ያጠመደውን ህወሓት በጀነራል ምግበይ እየተመራ ወልቃይት ጉያ ስር መሽጓል። ከሳምንታት በፊት የወልቃይት ሚሊሻ ኃላፊ አቶ ክብረአብ ህዝቡ ምሽግ ሆኖ እየጠበቀ ነው ሲሉ የተከዜ ዘብ የተባለው ኃይል ምሽግ መያዙን በይፋ ተናግረው ነበር። ወዲህ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ለትራምፕ ያሰሙት ያልተጠበቀ ጉድ በዓለም አቀፍ ተንታኞች ዘንድ ትኩስ መነጋገሪያ አጀንዳ ሆኗል። ከኢትዮጵያ ጋር የገቡበት ውጥረት ያሰጋቸው አቶ ኢሳያስ አሜሪካን ከጎናቸው ለማሰለፍ ያልተጠበቀ ሲሳይ ለዋሽንግተን ለማቅረብ ተዘጋጅቷልም እየተባለ ነው። ከሁመራ ወልቃይት እስከ ኤርትራ አስመራ ያሉ እነዚህን ሁለት ክስተቶችን እንቃኛለን። የራያው ተኩስ ለወልቃይት ማንቂያ ነው መባሉንም አያይዘን እንመለከተዋለን። ከዚህ በተጨማሪም ፕሬዝዳንት ኢሳያስ አፈወርቂ ባለፈው ቃለመጠይቃቸው አሜሪካንና አብይን በተመለከተ ጣል ያደረጓት ቃል ዓለም አቀፍ ተንታኞች ዘንድ ትልቅ አጀንዳ ሆናለች። ወልቃይትንና አስመራን የተመለከቱትን እነዚህን ሁለት አጀንዳዎችን እንቃኛለን። አብራችሁን ቆዩ። ዶክተር ደብረጽዮን ራያን በኃይል እንቆጣጠራለን ሲሉ እንደዛቱት አድርገውታል። ደጺን እንደዛቱት ከማድረግ ያገዳቸው የፌዴራልም ሆነ የክልል ኃይል አልተገኘም። ጌታቸው ረዳ ራያ ሊወረር ነው ሲሉ የማስጠንቀቂያ ልጥፍ በኤክስ ገጻቸው ባሰራጩት ጥቂት ደቂቃዎች የህወሓት ጦር በጀነራል ታደሰ ትዕዛዝ እንደ ንብ መንጋ ራያን አጥለቅልቋል። ህወሓት ሁለት ዓላማ አለው። አንደኛው ራያን በኃይል በእጁ ማስገባት ሲሆን፣ ሁለተኛውና ዋነኛው ደግሞ ወልቃይት ነው። አሁን የራያውን mission የጨረሱ ይመስላሉ። እንደጠበቁትም በራያ ተገዳዳሪ ኃይል አልገጠማቸውም። አሁን የሚቀራቸው ወልቃይት ነው። አሁን ሙሉ ትኩረታቸው ተከዜን መሻገር ላይ አድርገዋል። መረጃዎች እንደሚያመላክቱት ህወሓት ወልቃይትን በኃይል ለመያዝ ከሙሉ ውሳኔ የደረሰው ባለፈው ሰኔ ወር አጋማሽ ላይ በሽሬ ባደረገው ስብሰባ ነው። ከሰኔ 10 ጀምሮ የህወሓት ኃይሎች ወልቃይትን እንደገና ለመያዝ የተቀናጀ በሚመስል ሁኔታ በአራት አቅጣጫዎች በመክበብ ወታደሮችና ከባድ መሳሪያዎችን በሰፊው በማሰማራት ላይ እንደሚገኙ ከስፍራው የሚወጡ የተረጋገጡ መረጃዎች ያመላክታሉ። ህወሓት ወደ ወልቃይት ለመግባት ያቀደው በአራት አቅጣጫዎች ሲሆን የመጀመሪያው በሽራሮ አቅጣጫ ነው። በዚህ አቅጣጫ Army 13 በመባል የሚታወቀው ኃይል ሽራሮን ከወልቃይት ጋር ወደሚያገናኘው ማይተመን ድልድይ ላይ ከተንቀሳቀሰ ትንሽ ከረምረም ብሏል። ይህ ሰራዊት 6 ዙ 23 ጸረ አውሮፕላን መሳሪያዎችንና ሌሎች ከባድ የጦር መሳሪያዎችን የታጠቀ ሲሆን ከአዲ ነብሪድ ከተማ በአዛዦቹ ይመራል። ሁለተኛው የዋልድባ ገዳም አቅጣጫ እንቅስቃሴም ሲሆን የህወሓት ሰራዊት በማይደራፉት በምስራቅ በኩል ወታደራዊ እንቅስቃሴውን ጀምሮታል። ሶስተኛው የደደቢት አቅጣጫ አሰላለፍ ነው። ከደደቢት በኩል ወደ ማይሃንሲና ጸሊሞ በመዝለቅ በወታደራዊ ኃይል ወደፊት ለመግፋት ማዕከላትን እንዳቋቋመ ሪፖርቶች አመላክተዋል። የህወሓት ጦር በእንዲህ መልኩ መንቀሳቀሱን ያወቁት እነ ኮሎኔል ደመቀ ዘውዱ እጃቸውን አጣጥፈው አልተቀመጡም። ላለፉት 2 ዓመት ተከዜ ዘብ በሚል ሲያሰለጥኑ የቆዩትን ኃይል በተጠንቀቅ እንዲሆን አዘዋል። ከዚህ በተጨማሪም ኃይሉ ወደ ምሽግ እንዲገባ ትዕዛዝ አስተላልፈዋል። ህወሓት በዚህ አቅጣጫ ጦርነት ቢከፍት በቀጥታ ከፌዴራል መንግስቱ ጋር ወደ ግጭት ሊገባ እንደሚችልም ብዙዎች እየተናገሩ ነው። ፊልድ ማርሻል ብርሃኑ ጁላ አስረክቡ ያሉት የህወሓት ታንክና መድፍ ምናልባትም ወልቃይት ላይ ሊተኮስ የሚችልበት እድል ሰፊ እንደሆነ ተንታኞች እያነሱ ነው። የሰሞነኛው የራያው ተኩስና ግጭትም በወልቃይት እየመጣን ነው የሚል ውስጠ ወይራ ማስጠንቀቂያ ያዘለ እንደሆነ የሚናገሩ ጥቂቶች አይደሉም። ህወሓት ምናልባትም በቀጣይ ቀናት እንደሚፈራው ተከዜን ተሻግሮ ወልቃይት ላይ ሊተኩስ እንደሚችልም በቀጣይ ቀናት የሚታይ ትኩስ ክስተት ነው። ትኩሳቱ በየአቅጣጫው በእንዲህ መልኩ እየተጋጋመ ነው። በወልቃይት ካለው ትኩሳት ባለፈ የኢትዮ ኤርትራው ትኩሳትም ሌላ እዚህ ጋር የሚነሳ የቀጠናው አጀንዳ ነው። የሁለቱ ሀገራት ትኩሳት ጋል ባለበት በዚህ ሰዓት ታዲያ ፕሬዝዳንት ኢሳያስ አፈወርቂ ባለፈው ቅዳሜ ያደረጉት ንግግር ውጥረቱ ላይ ቤንዚን ያርከፈከፈ ሆኗል። በተለይም አሜሪካን ከጎናቸው ለማሰለፍ በሚመስል መልኩ ጣል ያደረጓት ቃል የዓለም አቀፍ ተንታኞችን ቀልብ ስባለች። ስለ ሰሞኑ የሁለቱ አገሮች ውጥረት የተጠየቁ አንድ ስማቸው እንዲጠቀስ ያልፈለጉ የፖለቲካ ተንታኝ ለሪፖርተር በሰጡት ቃል የኤርትራው መሪ ከተናገሩት ተነስተው ሀሳባቸውን እንዲህ ሲሉ ጠቅሰዋል። ፕሬዚዳንት ኢሳያስ በንግግራቸው አዲስ ነገር ያገኘሁበት ከአሜሪካና ከእስራኤል ጋር ግንኙነታችንን ለማለዘብና ለማስተካከል እንፈልጋለን ያሉበትን ቦታ ነው። በእኔ እይታ ይህ ኤርትራ የነ አሜሪካ ወዳጅ ለመሆን እንደምትፈልግ በግልጽ አቋም ያሳየችበት ነው። እና አሜሪካን ቢሆኑ አሁን ማንም ወዳጅ ቢያደርጉ የተሻለ ምርጫ እንደሚሆን ወደ ማስላት ይገባሉ። በተለይ የጋዛ ፍልስጤሞችን ወደ ሌላ ቦታ ወስዶ ለማስፈር የያዙት እቅድ ከግብጽ፣ ከኤርትራም ሆነ ከኢትዮጵያና ከሶማሊያ የትኛውን ብናቀርበው ያግዘናል የሚለውን በደንብ ያስቡበታል። እኔ ባለኝ መረጃ በየመን የመሸጉት ሁቲዎች በኢራኑ የእስላማዊ አብዮት ዘብ ደህንነት ክፍል የስለላ መረጃ እየታገዙ በቀይ ባህር በሚተላለፉ መርከቦች ላይ ጥቃት እንደሚያደርሱ አውቃለሁ። የኢራን የእጅ አዙር መሳሪያ የሆኑትን ሁቲዎችን ለመከላከል ምዕራባውያኑ በአፍሪካ ቀንድ አንድ ለነሱ የተመቸ አጋር ማግኘት ይፈልጋሉ በማለት ፕሬዚዳንት ኢሳያስ ከአሜሪካና እስራኤል ጋር ያላቸውን ግንኙነት ለማሻሻልና ወደ ወዳጅነትም ለመቅረብ እያሰሉ ነው በማለት ተንታኙ ተናግሯል። ኢሳያስ አፈወርቂ አሁን በሱዳን ጦርነት በነበራቸው ሚና በነ ሳውዲ አረቢያ እንዲሁም በግብጽ እንደሚደገፉም ጠቅሰዋል። ይሁን እንጂ ኢሳያስ ከኢትዮጵያ በኩል እየገጠመ ነው የሚሉትን ጫናና ስጋት ለመቋቋም ከሩሲያ እስከ ቻይና ብቻ ሳይሆን እስከ ዋሽንግተን ድረስ በአጋርነት እንዲሰለፉላቸው እንደሚፈልጉና ይህንንም ለማሳካት ፍላጎት ከማሳየት ጀምሮ ጥረት እንደሚያደርጉ ገልጿል። ተንታኙ እንደሚሉት ከሆነ የኢትዮጵያና የኤርትራ ውጥረት ህወሓት፣ ብርጌድ ንሓመዱ፣ የቀይ ባህር አፋር ነጻ አውጪና ሌሎችም የቀጠናው አካላት ካሳተፈ የእጅ አዙር መተነኳኮስና ግጭት ከመሆን አልፎ ወደ ሙሉ ጦርነት ለመሸጋገር የሀያላኑን የጦርነት ማስጀመሪያ ፊሽካ የግዴታ ይጠብቃል ብለዋል። የምዕራባውያኑን ወይም የአረቦችን ድጋፍና ፍቃድ በአስተማማኝ ሁኔታ ሳያገኝ ወደ ጦርነት ማንም እንደማይገባ ነው የፖለቲካ ተንታኙ ግምታቸውን እየሰጡት። በእንዲህ መልኩ ፕሬዝዳንት ኢሳያስ አፈወርቂ ወደ ዋሽንግተንና ወደ ቴል አቪቭ ጠጋ ጠጋ እያሉ ባለበት ወቅት ታዲያ ዶናልድ ትራምፕ በኢትዮጵያ ጉዳይ እያራመዱት ያለው አቋም እጅግ የሚያነጋግር ነው። በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያውያኖች ግድቡን በራሳቸው ገንዘብ አልሰሩትም በማለት ከአንድም ሁለት ሶስት የመናገራቸው ምናልባትም ከአዲስ አበባ ይልቅ ዶናልድ ትራምፕ አስመራን ሊመርጡ የሚችሉበት እድል እንዳለ የሚናገሩ ወገኖች ጥቂት አይደሉም። ሌላው እዚህ ጋር የሚጠቀሰው ጉዳይ የኤርትራው ፕሬዝዳንት አነጋጋሪ ቃለመጠይቅ በተለቀቀ ማግስት በኢትዮጵያ የውጭ ጉዳይ ኢንስቲትዩት ድረገጽ ላይ የተሰራጨው ዘለግ ያለ መጣጥፍ ነው። መጣጥፉ በአቶ ቢኒያም አሰፋ የተጻፈ ሲሆን ስለ ሁለቱ ሀገሮች የወቅቱ ውጥረትና ቀጠናዊ ጂኦፖለቲካ አስገራሚ ነጥቦችን አንስቷል። የኢትዮጵያንና የኤርትራን ጉርብትናም ሆነ ግንኙነት ሲወስን የቆየ ስለሚለው ጉዳይ በመጥቀስ የሚንደረደረው ይህ ጽሁፍ የህወሓትና የሻዕቢያ ከጫካ ትግል የጀመረው ታሪካዊ ግንኙነት ጠባይ በየጊዜው መለዋወጥ መሰረታዊ ጉዳይ መሆኑን ይገልጻል። ከደርግ ውድቀት በኋላ በሁለቱ ሀገሮች ከፍተኛውን የፖለቲካ ስልጣን ጨብጠው የቆዩት ሻዕቢያና ህወሓት አንዴ ሲቀዘቅዝ ሌላ ጊዜ ሲሞቅ የቆየ ግንኙነት እንደነበራቸውም ይተርካል። ሁለቱን ሀገሮች በባድመ መሬት ወደ ድንበር ጦርነት የከተታቸውም ሆነ ከዚያ በኋላ የነበሩት የፍጥጫ ዓመታት የፈጠረው ይኸው መሆኑንም ነው መለስ ብሎ የሚከልሰው። በኢትዮጵያ የፖለቲካ ለውጥ መጥቶ አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያ ከኤርትራ ጋር መታረቋን እንዲሁም ስምምነቶች መፈረማቸውንና ግንኙነቱን ለማጠናከር ጥረት መደረጉንም ጽሁፉ ያብራራል። የሰሜኑ ጦርነት በፈንዳት የኢትዮጵያና ኤርትራ ግንኙነት ፈተና ነበር። ጦርነቱን ለመቋጨት መንግስት የሰላም መንገድ መከተሉ አላግባባቸውም። ሻዕቢያ በዋናነት ህወሓት እስኪደመሰስ ድረስ ጦርነቱን መቀጠል ይፈልግ ነበር ሲል ጽሁፉ ያብራራል። ኢትዮጵያ የባህር በር ጥያቄ ማንሳት ስትጀምር ደግሞ የሁለቱ ሀገሮች ግንኙነት የበለጠ መሻከር መጀመሩን አስረድቷል። ኢትዮጵያ ከአዱሊስና ከምጽዋ ወደቦች መጠቀም ጀምሮ ለረዥም ዘመን በቀይ ባህር የባህር በር የነበራት አገር እንደሆነች ታሪክ ይከልሳል። ኢትዮጵያ ከኤርትራ ነጻነት በኋላ የባህር በር የሌላት ሆና መቆየቷንም ታሪካዊ ስህተት በማለት ጠቅሶታል። ጽሁፉ ይቀጥልና የኤርትራ ልሂቃን አገራቸው ከኢትዮጵያ ፍጹም የተለየች አገር ናት ብለው ያስባሉ። ኢትዮጵያ የህልውና አደጋ ስጋታችን ናት ብለውም ያስባሉ። ኢትዮጵያ የነጻነታችን ስጋት ናት ሲሉም ይደመጣሉ። ወደ 1033 ኪሎ ሜትር የጋራ ድንበር ያላቸው ሁለቱ ሀገሮች ግን በመልክዓ ምድር ብቻ ሳይሆን በባህል፣ በቋንቋ፣ በእምነት፣ በታሪክና በብዙ ማህበራዊ መስተጋብሮች አንድነት ያላቸውና የማይነጣጠሉ ናቸው ብሏል። ጽሁፉ ገለጻውን ሲቀጥል የፌዴራል መንግስት የሰሜን ኢትዮጵያው ጦርነት እንዲያበቃ ሲወስን ኤርትራም ወደ ሰላም መድረኩ እንድትመጣ ጋብዞ ነበር። ነገር ግን የኤርትራ መንግስት አልተቀበለም። ህወሓትን ካላጠፋው አልፈልግም በማለቱ ነው ያልተሳካው። ዋሽንግተኖች ያረቀቁት ሰነድ ላይ መፈራረም አልፈልግም፣ የአፍሪካ ህብረትም አሸንጉሊት ነው ብለዋል።
አሁን ይባስ ብሎ የኤርትራ መንግስት የመሳሪያና የመረጃ ድጋፍ ለአማራና ለህወሓት ኃይሎች ያቀርባል። በቀጠናው የርዕዮተ ዓለማዊና የጂኦፖለቲካዊ ብልጫ ለማግኘት ይሯሯጣል። ኢትዮጵያን መስዋዕት ለማድረግ ከጠላቶቿ ጋር ያሴራል። የባህር በር አጀንዳን ከአባይ ፖለቲካ ጋር ቆላልፎ ጸረ ኢትዮጵያ እንቅስቃሴን ያካሂዳል። የኤርትራ፣ የግብፅና የሶማሊያ ግንባር መፍጠር የኢትዮጵያን ደህንነት አደጋ ላይ ለመጣል የሚደረግ ሙከራ ነው በማለት ነው ጽሁፉ በረጅሙ ያተተው።